Jesus did all this? Because he loves you። ይሄንን ፍቅር ካልተረዳን ወደ እግዚአብሔር ፍጹም ሙላት፣ ወደ መንፈሳዊ ጥንካሬ፣ ወደ confidence አንደርስም። እግዚአብሔር የኃጢአት መስዋዕት አደረገው ይላል። ለዛ ነው ኃጢአት እኔና እናንተን ማሸነፍ የማይችለው። የሰማነውን ማን አመነ? የእግዚአብሔር ክንድ ለማን ተገለጠ? ለምን ኢሳይያስ እንደዚህ ብሎ ሲነግራቸው ማንም አያምንም። ለዛ ነው ኢሳይያስ መጽሐፍ ላይ ስታዩ ምን ይላል ኢሳይያስ? ዓይን አላቸው አያዩም፣ ጆሮ አላቸው አያስተውሉም ይላል ኢሳይያስ። ሌላ ጥሩ ጥሩ prophecy ይሰሙታል። እንደዚህ እግዚአብሔር መጥቶ እንደዚህ ሆኖ፣ እንደዚህ የተበጣጠሰ ስጋ ሆኖ እግዚአብሔር እንደዚህ ይሰቀላል። ዞር በል። ስለዚህ የሰማነውን ማን አምኗል? የሚያምነው አጣ ነብዩ። አሁንም እኮ ለዛ ነው ወንጌል ስንሰብክ እግዚአብሔር እንደዚህ ዋጋ ከፍሎላል ስንል ሰዎች እግዚአብሔር ሂድ ምናምን ይለዋል። ሰይጣን ጠዋትና ማታ ቆሞ እየሰበከን ነው እንጂ እየዋሸን እንዳልተወደደ ሰው፣ እግዚአብሔር እንደረሳው እንደጣለው እንዲሰማን የሚያደርግ ሁኔታ እያሳየ፣ ወጀብ እያሳየ፣ ፍቅሩን እያወቅን ብንረዳና እስከ እግዚአብሔር ፍጹም ሙላት ለማደግ ፍቅሩን ለማወቅ በርቱ ያለ ያንን ፍቅር ለማወቅ ብንበረታ prideful ሰዎች አንሆንም። Don't believe any ሁኔታ ስላልተሳካ እግዚአብሔር የጠላ እንዳይመስል። ይህን ፍቅር ስታይ ሁኔታ ራሱ ይፈራሃል። ይህን ፍቅር እያወቅን ስናድግ እግዚአብሔር ምስክሬ ነው፣ ኃይለኛ እንሆናለን። በእኛ እንደሚሰራው ኃይል መጠን ተብሎ ተጽፏል።